ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ የየአድባራቱ ገዳማቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የዛሬ ደግሞ የደስታ ማዕከል የሆናችሁ ሙሽሮች መርዓዊ ወመርዓት፣ ወንድማችን ሊቀ ዲያቆናት ቡሩክ፣ እህታችን ደግሞ ዶክተር ወይንሸት፣ ለዚህ ክብር ስለበቃችሁ እንኳን ደስ ያላችሁ። እንደምን ዋላችሁ? እንደምን ዋላችሁ? በድጋሚ እንደምን ዋላችሁ? እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በማቴዎስ ወንጌል ምዕራፍ 19 ላይ ወዘእግዚአብሔር አስተጻመረ ኢይፍልጥ ሰብእ፣ እግዚአብሔር አንድ ያደረገውን እንግዲህ ሰው አይለየው ይላል። ከዚህ አረፍተ ነገር ባልና ሚስትን አንድ የሚያደርገው እግዚአብሔር መሆኑ በማያሻማ መልኩ እንረዳለን። ስለዚህ ሰው በራሱ በብልጣብልጥነት፣ በመፈላሰፍ እንዲህ ባደርግ እኮ እያለ አንድ ሊሆን አይችልም ማለት ነው። ከራሱ ጥበብ ባለፈ ሁኔታ ባልና ሚስትን አንድ የሚያደርገው መለኮታዊ ኃይል ነው፣ እግዚአብሔር ነው። እንደውም ሰው ይገለጥ ከተባለ ግብሩ መለያየት፣ ከአንድነት ወደ መለያየት ያደላል ማለት ነው፣ እግዚአብሔር አንድ ካላደረገው። ስለዚህ ነው መለያየትን ለሰው አንድ ማድረግን ለእግዚአብሔር ሰጥቶ እግዚአብሔር አንድ ያደረገውን ማን አይለየው? ሰው አይለየው። ሰው ማለት ማንኛውም ሰው ራሱ ጋብቻ የፈጸሙቱ ባልና ሚስት፣ ሙሽራው ሙሽሪት ሰው ናቸው። ሰው አይለየው ማለት እነሱንም ያካትታል። በሰብአዊ አስተሳሰብ አትለያዩ ማለት ሰው ለያቸው የሚባለው እንደዛ ሲሆን፣ በራሳቸው ሀሳብ፣ በስሜት በመሄድ፣ በሰብአዊ ጠባይና ግብር አትለያዩ። የእግዚአብሔር ፈቃዱ አንድነታችሁ ነው። ሌላው ሰው እናትም አባትም ባልንጀራም ጓደኛም ወዳጅ ዘመድ የተባለ ሁሉ ሊሆን ይችላል። ማናቸውም ሰው ሊሆን ይችላል። እግዚአብሔር አንድ ያደረገውን ማን አይለየው? አዎ፣ ሰው አይለየው። ስለዚህ የመለያየት ስራ ሰዎች መስራት የለባቸውም። አንድነት ደግሞ የሚገኘው ከእግዚአብሔር ነው። መጀመሪያም ባልና ሚስትን ያዋሃደ አንድ ያደረገ እግዚአብሔር ነው። እኛ ክርስቲያኖች ጋብቻ ሲፈጸም በመንፈሳዊ ስርዓት፣ በቤተ ክርስቲያን፣ በጸሎት፣ በቅዱስ ቁርባን፣ በስጋው በደሙ መሆን አለበት የምንለው ባልና ሚስትን አንድ የሚያደርገው እግዚአብሔር መሆኑን በጽኑ በማመናችን። አስቀድሞም ጋብቻን ለሰው ልጆች ባርኮ ቀድሶ የሰጠ፣ ጋብቻን የመሰረተ፣ ሕግ ያደረገ አምላካችን እግዚአብሔር ነው። ይህ ሁልጊዜ የሚነሳ ታሪክ ስለሆነ አይጠፋንም። እግዚአብሔር አዳምን ፈጠረ። ከዚያ በኋላ የምትመቸውን ረዳት እናዘጋጅለት፣ እንፍጠርለት ብሎ ተናግሮ አሰምቶ ለሰው ልጆች ተስፋ ሰጥቶ የሰው ልጆችን ሐሳብ ቀስቅሶ አዳም ረዳት ሳይኖረው ለብቻው የኖረበት ዘመን አለና እንስሳትን ግን ጥንድ ጥንድ ሁነው ስላያቸው ስምም ያወጣላቸው እሱ ስለሆነ ከኔ በቀር ነጠላ ፍጥረት የለም፣ ብቻዬን ያለው እኔ ነኝ እያለ ሲያስብ ስለ ብቸኝነቱ ነበር። እግዚአብሔር በልቡ እንዲያጭ አደረገው። እንዲመኝና አጋር ተስፋ እንዲያደርግ አድርጎ የምትመቸውን ረዳት እንፍጠርለት ብሎ ሲናገር አጋር ላገኝ ነው ብሎ በተስፋ የሚጠባበቅ ሆነ። ቀስቅሶ ልቡን ለጋብቻ አዘጋጅቶት ሲያበቃ ነው ሚስት የሰጠው። ተመልከቱ፣ ያለ ዝግጅትም በሩጫም በጥድፊያም አይደለም ማለት ነው። ቢያንስ ቢያንስ ሕሊና መዘጋጀት አለበት። ቢያንስ እንዲህ አድርጎ አዳምን ካነሳሳ በኋላ እግዚአብሔር የምትመቸውን ረዳት ሔዋንን ከራሱ ከጎኑ ፈጥሮ ሰጠው። አዳም ሚስት አገኘ ማለት ነው እና ሁለቱን አንድ አደረገ። ሰይጣን ግን ለክፋት አያርፍም።
ስለዚህ አዳምና ሔዋን በጋብቻ በአንድነት ሆነው ሲኖሩ ሳለ እግዚአብሔር ኑሮውን ፈቅዶላቸዋል። ባለትዳር ያደረጋቸው እግዚአብሔር ነው። ደግሞ ባረካቸው። በጋብቻ ውስጥ ያለውን ሕይወት ሁሉ ቀደሰ ማለት ነው። እና ብዙ ተባዙ ምድርን ሙሏት ማለት እኮ መቼም ሰው እንደሚበዛ እንዴት እንደሚበዛ ሁላችን እናውቃለን። መኝታውንም ትዳራቸውንም ጋብቻቸውንም ግንኙነታቸው ሁሉ ነው ፈቅዶ ባርኮ የሰጣቸው። ብዙ ማለት እኮ በውስጡ ብዙ አነጋገር አለ። እንዴት ይበዛሉ ሰዎች! ስለዚህ ምንጣፋቸው ሁሉ ነው የተባረከላቸው የተቀደሰላቸው የአዳምና ሔዋን ማለት ነው። ብዙ ተባዙ ምድርንም ሙሏት። ለዚያ ነው ቅዱስ ጳውሎስ ክቡር አውስቦ በኩለ ጋብቻ በሁሉም አቅጣጫ በሁሉም ዘርፍ ቢታይ የተባረከ የተቀደሰ ነው፣ ቡሩክ ነው። ወለምስካቢሆሙኒ አልቦቱ ስሕተት፣ መኝታቸው፣ ግንኙነታቸው፣ ምንጣፋቸው ቅዱስ ነው፣ ርኩሰት የሌለበት ነው በማለት የተናገረው ከዚህ የተነሳ ነው። ይሄ በዕብራውያን ምዕራፍ 13 ላይ ተመዝግቧል። የቤተ ክርስቲያናችን በጸሎተ ሃይማኖት እንደምንገልጸው የሚታየውን የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። የሰው ልጆችን ለማዳን ከሰማይ ሰማያት በወረደ በጴንጤናዊ በጲላጦስ ዘመን በመስቀል ተሰቅሎ ዓለምን ባዳን በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስ እናምናለን ብለን በጸሎት ሃይማኖት እንደምንመሰክረው የሃይማኖት ምስክርነት የሚሰጥበት አንዱ ጉዳይ ጋብቻ ስለሆነ በአመክንዮ በጸሎታችን ዘወትር የምንሰማው ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እናምናለን። ሕዝቡ ይበዙ ዘንድ እግዚአብሔር አዳምና ሔዋንን ፈጥሯቸዋል። ስለዚህ ሃይማኖታችን በጋብቻ ንጹሕነት ላይ ነው።
ይህን የማያምን ከሃዲ ነው። አንድነትን ሶስትነትን እንደማያምን ማለት ነው። በምስጢረ ጥምቀት እንደማያምን፣ በቤተ ክርስቲያን እንደማያምን ነው። በጋብቻ ቅድስና የማያምን ሰው። ስለዚህ እኛ ይህን እናምናለን። በመንፈሳዊ ስርዓትም የሚፈጸመው ከዚህ የተነሳ ነው።
ለዚህ መንፈሳዊ ተቋም ሰይጣን ጠላት ነው። እግዚአብሔር ባርኮ ቀድሶ ለአዳምና ለሔዋን የሰጠውን ጋብቻ ሕግ በማስፈረስ ከእግዚአብሔር ጋር በማጣላት አንድ የሚያደርጋቸው እግዚአብሔር መሆኑን ስለሚያውቅ ሰይጣን ከእግዚአብሔር ጋር ቢጣሉ አንድነታቸውም እንደሚፈታ ትዳራቸው እንደሚፈርስ ስለሚያውቅ በመጀመሪያ ሕግን በማስፈረስ ከእግዚአብሔር ጋር አጣላቸው። የአንድነታቸው ማሰሪያ ተፈታ ማለት ተበጠሰ ማለት። አያችሁ፣ አንድ የሚያደርግ ማን ነው? እግዚአብሔር ነው። ሰው ከእግዚአብሔር ከተለያየ የአንድነት ጽናት ሊኖረው አይችልም።
ስለዚህ ሰይጣን ከእግዚአብሔር ጋር እንዲጣሉ አደረጋቸው። እርስ በርስ መነቃቀፍ ጀመሩ፣ መካሰስ ጀመሩ። ይሁንና ደግሞ በተስፋ እግዚአብሔር ሊቀ መላእክት ቅዱስ ገብርኤልን ልኮ ታረቃት፣
አባሯት ነበር እኮ፣ አሰናከለችኝ ብሎ ሔዋንን አባሮ ነበር። ድርሳናት ይህን ያስረዳል። ከዚያ በኋላ ያለሷ ተስፋ የለህም፣ ያለሷም አትድንም እና ታረቃት አለ። አምጣልኝ ብሎ ደግሞ ተመልከቱ፣ የሚያስደንቅ እኮ ፍጥረት ነው አዳም። አምጣልኝ ታረቃት ካል ራስህ ሂደህ አምጣት ብሎ ራሱ ሄዶ እንዲታረቅ መልአኩ ነግሮት፣
ይሄ ብቻ እንዳይመስላችሁ። ከዛ በኋላ እንዴት ይኖራሉ፣ ኑሮ ይከብዳቸዋል በሚል ያሉበትን ዋሻ ከገነት እጽዋት ፍሬ የሞላላቸው። ከዚያ በኋላ በሚተኙበት ቀን እንኳን እንዲተኙ ግራ ገብቶት ተሰቆ ተቀምጦ ነበር። እንደ ሕፃን ልጅ ነው። ሁኔታውንም አያውቅም። ለትዳር ሕይወት ለዚህ ዓለም ኑሮ እንግዳ ስለነበረ አሁን ከሚስትህ ጋር አብረህ መተኛት ይኖርብሃል፣ ልጅም ትወልዳለህ ብሎ የነገረው ሊቀ መላእክት ቅዱስ ገብርኤል ነው። ይህ የሚያስደንቅ ታሪክ ነው። በድርሳነ ገብርኤል፣ በገድለ አዳም በመሳሰሉት ድርሳናት ተመዝግቦ እናገኛለን።
ቅዱስ ገብርኤል አብሮ ከሚስቱ ጋር መተኛት አትለያት፣ በምንጣፍም አንድ ሁኑ፣ ልጆችም ትወልዳላችሁ ብሎ እንደ ታላቅ ወንድም ተመልከቱ፣ እጅ ይዞ እንደሚያስተምር ማለት ነው። እንዲህ አድርጎ ያሰለጠነው አዳምን
ቅዱስ ገብርኤል ከእግዚአብሔር ታሪክ።
ስለዚህ የጋብቻን ቅድስና እንድንረዳ እንድናቅ ነው። እግዚአብሔር ነው አንድ የሚያደርገው። የሚለያይ ግን ማን ነው? ሰው ነው።
ሰብአዊ ሀሳብና ስሜት አካሄድ ማለት ነው።
ስለዚህ በነገራችን ላይ እግዚአብሔር አንድ ያደርጋል ባልና ሚስትን። ከሰው ለሰው ግንኙነት፣ ዝምድና፣ አንድነት ጠንካራው አንድነት
የባልና የሚስት አንድነት ነው።
ከዝምድና ሁሉ በላይ በጣም እኮ የሚያስደንቅ ነው።
እስቲ ለምሳሌ አንዳንድ ነጥቦችን እንውሰድ። ወላጅና ልጅ፣ እናት አባት ከልጅ ጋር ያላቸው ዝምድና በጣም ጽኑ። ዝምድናን ብንቆጥር አክስት፣ አጎት ምናምን እያልን ወደ ጎን እንቆጥራለን አይደል? ከዚያ ሁሉ ግን ልጄ እንደማለት ቅርብ የለም። አባቴ እናቴ እንደማለት ቅርብ የለም። አይደለም እንዴ? በቤተሰባዊ አኗኗር በጣም ጽኑ ዝምድና የምንለው በአንድ ቤተሰብ ውስጥ ያለው ትስስር ነው። ወንድምነት፣ እህትነት፣ አባትነት፣ እናትነት፣ ልጅነት አይደለም እንዴ? ከዚያ የጠነከረው ግን ባልና ሚስትነት ነው። ይህን የምናውቀው ሰው እድሜው ሲደርስ ቤተሰቡን ትቶ ይወጣል። ወንድሞቹን መተው ተውት፣ እናት አባትን መተው አለ አይደለም እንዴ? ሰው እናት አባቱን እንደሚተው ስለ ሚስቱ በመጽሐፍ ተጽፏል። እናት አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ስለ ሚስቱ እናት አባቱን ይተዋል። ይሄ ስለ ወንድ ስለተነገረ እናት አባቱን መተው ያለበት ባል ብቻ እንዳይመስለን። ልጄ ወይ ስሚ፣ ጆሮሽንም አዘንቢ፣ የእናት የአባትሽን ቤት እርሺ፣ ንጉሡ ውበትሽን ወዷልና የሚለው ቃል በምስጢር ሲብራራ ለሚስት ይነገራል። ልጄ ወይ ስሚ፣ ጆሮሽን አዘንቢ፣ የእናት የአባትሽን ቤት ምን አድርጊ? እርሺ፣ ውጪ ከእናት ከአባትሽ ቤት ወደ ባልሽ ሂጂ ማለት ነው። ንጉሥ ውበትሽን ወዷል ማለት ንጉሡ ባልሽ፣ አንቺ ዘውድ የሆንሽለት። መልካም ሚስት ለባሏ ዘውድ ናታ። ዘውድ ያለው ደግሞ ንጉሥ ነው። ስለዚህ አንቺ ዘውድ የሆንሽለት ንጉሡ ባልሽ። ሚስት እኮ አገር ናት። ሚስት እኮ ከተማ ናት። ያገባ ነገሰ መባሉ ያንሰዋል? ተመልከቱ። ስለዚህ ንጉሡ ባልሽ አንቺን ስለወደደሽ ንጉሡ ውበትሽን ወዷልና የእናት የአባትሽን ቤት እርሺ። አሁን እንግዲህ balance አረግን ማለት ነው። የእናት የአባቱን ቤት እሱ ትቶ ይሄዳል፣ እሷ ደግሞ የእናት የአባቷን ቤት ትረሳለች ነው አነጋገሩ። ይሄ ማለት እናት አባታቸውን ይጥላሉ ማለት አይደለም። መክረው ይረዳሉ፣ ተስማምተው ያግዛሉ፣ ይደግፋሉ፣ ይጦራሉ። ያንን የእናት የአባትሽን ቤት እርሺ ማለት የባልን ሀሳብ ፈቃድ ጥለሽ እናት አባትን መከተል፣ የሚስትን ሀሳብ ትተህ የአንተን ቤተሰቦች መከተልን ተው ማለት ነው። ወይም በእናንተ ትዳር እየገቡ ቤተሰቦቻችሁም ቢሆኑ እንኳ ቅሉ እንዳይረብሿችሁ፣ ትዳራችሁ እንዳያፈርሱ ተጠንቀቁ ማለት ነው። ይሄ ቀላል ነገር አይደለም እና ከእናትነት ከአባትነት የበለጠ የለም። ከዚያ የሚጸናው ግን ምንድን ነው? ምን አይነት ዝምድና? አዎ፣ ዛሬ ግን እኛ ስለ እናት ስለ አባት ቤቱን የሚያፈርስ አለ። ስለ ወንድም ስለ እህት ቤቱን የሚያፈርስ አለ። ስለ ጓደኞቹም እሱም ብዬ ታዲያ እነዚህ ጓደኞቼን ልተውለት ነው አብረውኝ የኖሩ አብሮ አደግ የሚባል አለ። እሷን ብዬ ለምን የሚባል አለ። ተመልከቱ። ከዛም አልፎ ዛሬ የብሔር ጉዳይ የዘር የግንድ ጉዳይ እንኳን ራሱ ከባልና ከሚስት ማሰሪያ ገመድ በልጦ ዛሬ በዚህ አይነት ከፋፋይ ስብከቶች፣ አስተሳሰቦች ትዳር እየፈረሰ ነው። የሚበልጠው ግን አንድነት የትኛው ነበር? የባልና የሚስት አንድነት ነበር። ስለዚህ ትምህርቱን እያሰፉ ማየት ያስፈልጋል ማለት ነው። ሰው አይለየም። እግዚአብሔር አንድ ያደረገውን ማን አይለየም? ሰው አይለየም። በሰብአዊ ምክንያቶች ትዳር ሊፈርስ አይገባም። ለትዳር መጠንቀቅ ያስፈልጋል። አንድ የሚያደርግ እግዚአብሔር ነው። የእግዚአብሔር መንፈስ የመራን እንደሆነ አንድነታችን ይጸናል። ስለዚህ መጀመሪያ ሰይጣን እንደ ዛፍ ቆራጭና ፈላጭ፣ ቀስ አድርጎ ዛፍ ቆራጭ ግንዱን ከታች አይቆርጠውም፣ ይመለምላል አይደለም? ከዚያ በኋላ እየቀነሰ እየቀነሰ ሄዶ ግንዱን ቆርጦ ይጥላል። እንደገና ቆርጦ የጣለውንም ደግሞ መፍለጥ አለ። ሲፈልጥ ደግሞ በመጥረቢያ አንድ ጊዜ ይመታና ደግሞ ያ የመታው ክፍተቱ እንዳይጠፋበት መስመሩን እንዲይዝለት በዚያ በስንቁሩ ደግሞ ሌላ ነገር ያስገባና ያ ልዩነት እንደተጠበቀ እንዲሆን አድርጎ ደግሞ መስመሩን ጠብቆ ሄዶ ዛፉን ይፈልጣል፣ እንጨቱን ይፈልጣል። ዛሬ ተመልከቱ፣ ባልና ሚስትን እንዲህ እያደረገ ሲያለያያቸው እናያለን። በየተራ ቀስ ብሎ አንድ ሕግ ያስፈርሳቸዋል። ቀስ ብሎ አንድ ሕግ ያስፈርሳቸዋል። ከዚያ ያላሰቡት ነገር ደግሞ ባዕድ ነገር ያመጣና ደግሞ በዚያ በክፍተቱ መሃል ያስገባል። መስመሩን ጠብቆ ይሄዳል። ለሁለት ተመልከቱ፣ ይሰነጥቃል፣ ቤት ያፈርሳል። የትዳር ጠላት ነው ብለናል።
ሰይጣንን ልናውቅበት ይገባል። ትንሹን ነገር እንደው ሰው እንደመሆናችን በራሳችን ልዩነቶች አሉ። በዚያ ክፍተት ግን ሰይጣን ብዙ ባዕድ ነገር ያስገባል እና መጠንቀቅ ያስፈልጋል። እና ትዳርን መጠበቅ ያስፈልጋል። መደማመጥ ያስፈልጋል። መነጋገር ያስፈልጋል። ከሁሉ በላይ ትዳርን ለፈጣሪ፣ ለታመነ ፈጣሪ አደራ ሰጥቶ በጸሎት ቤትን ማጠር ያስፈልጋል። በመንፈሳዊ ስራ፣ በአገልግሎት ቤትን ማጠር ያስፈልጋል እና በትህትና በመነጋገር ትዳርን ማጽናት ያስፈልጋል። ዛሬ ወደ ትዳር ለመግባት የሰጋ የተሰቀቀ ብዙ ነው። ያገባም ደግሞ እንደው ይሉኝታና እንደው ከመቼው እባላለሁ እያለ ነው እንጂ ደግሞ ቤቱን መኝታውን ለይቶ በክፍል ለይቶ የሚኖር፣ አንዱ ባልጋ አንዱ በሶፋ የሚኖሩ ባልና ሚስቶች የማይታወቅባቸው፣ ቤተሰብ ወዳጅ ዘመድ የማያውቅባቸው ለልጆች ብለን ነው በማለት ተመካክረው እንደ ባለ ትዳር የሚኖሩ ግን ትዳራቸውን ያፈረሱ በጣም ብዙ ሰዎች አሉ። በእውነቱ በጣም የሚያሳዝን ነው እና ቀላል ነገር አድርገን ልንቆጥረው አይገባም። ብዙ ምክክር የሚያስፈልገው ነው። ደግሞ ለምናያቸው ማህበራዊ ቀውሶች በማህበራት፣ በተቋማት፣ በጉርብትና ተመልከቱ፣ በቤተ ክርስቲያን ከፍ ሲልም በሀገር ከዚያም በላይ በዓለም ለሚፈጠሩ ችግሮች በሙሉ መሰረቱ ቤተሰብ ነው። ከቤተሰብ ያላረምናቸው ያላስተካከልናቸው ችግሮች እያደጉ ለማህበረሰብ ጠንቅ ሁነው ይገኛል እና መጠንቀቅ ያስፈልጋል። ትዳርን መጠበቅ ያስፈልጋል ለማለት ነው። አንድ የሚያደርግ ማን ነው? ምዕመናን፣ እግዚአብሔር አምላካችን ነው። እና ለዚህ አንድ ነጥብ ብቻ ጠቅሼ ትምህርቴን አጠቃልላለሁ። እግዚአብሔር እንዴት አንድ እንደሚያደርግ፣ የእግዚአብሔር መንፈስ ሲመራ ባልና ሚስት አንድ ይሆናል። በሉቃስ ወንጌል ምዕራፍ 1 ላይ የካህን ታሪክ ነው። ዛሬ በደስታቸው የተሰበሰብንላቸው ሙሽራ ሙሽሪት የቤተ እግዚአብሔር አገልጋዮች ናቸው። እሱም ሊቀ ዲያቆን ነው፣ የምታውቁት ነው። በአገልግሎቱ ትጋት እና የካህን ታሪክ አለ በመጽሐፍ ቅዱስ እና ካህኑ ዘካርያስ ይባላል። ሊቀ ካህን ነው። እጅግ በአገልግሎት የተጋ ነው። እጅግ በጣም። እና ካህንም እንዴት እንደሚፈተን እንድናውቅ ጭምር ማለት ነው። ታዲያ እንደዚያ እየኖረ ልጅ ግን አልነበረው። በዚያ ያዝናል፣ ወደ ፈጣሪው ያመለክታል፣ ይጸልያል። እሷም ታዝናለች፣ ትጸልያለች። እንደዚያም ሆነ ደግሞ የበለጠ ተስፋ አስቆራጭ በሆነ ሁኔታ ዘመኑ ገፋ። ከዚያ እሱም እንደው ጸሎቱንም እስኪረሳው፣ የጸለየውን ጸሎት እስኪተዋው ድረስ ጊዜው አለፈ። ይሄ ሲሆን ተስፋ በመቁረጥ እሷም ሚስቱ ኤልሳቤጥም ካህኑ ዘካርያስም ልጅ የመውለድ ሀሳባቸውን ተዉት ማለት ነው። ተዉት ማለት ሊሆን አይችልም በሚል በቀቢጸ ተስፋ። ከዚያ በኋላ እግዚአብሔር ግን የነገሩትን የማይረሳ የለመኑትንም የማይነሳ አምላክ ነው። እጅግ በጣም ጊዜው ካለፈ በኋላ መልአኩ ቅዱስ ገብርኤልን ልኮ በቤተ መቅደስ እያገለገለ ሳለ ልጅ ትወልዳለህ ተገልጦለት፣ ስሙን ዮሐንስ ትለዋለህ፣ በመወለዱ እንኳን አንተ አይደለም ብዙዎች ደስ ይላቸዋል ብሎ የምስራች ቃል ነገረው። ይሄን እንዴት ሊሆን ይችላል ብሎ፣ ምክንያቱም ሲጸልይ የነበረውን ነገር ትቶታል። ከዘመን ብዛት ተስፋ ቆርጦበታል እና ጥያቄ፣ ሀሳብ፣ ሙግት አቀረበ። ይህን ቃሌን ስላላመንክ ዲዳ ትሆናለህ፣ መልካሙን የምስራች ቃል እንድነግርህ ተልኬ ነበር ብሎ ስለገሰጸው ከቤተ መቅደስ ሲወጣ ካህኑ ዘካርያስ ዲዳ ሆኖ መናገር የማይችል ሆኖ ወጣ እና ከዚያ በኋላ ኑሮ ጀመረ። ከ2 ቀን በኋላ ኤልሳቤጥ ሚስቱ ጸነሰች ይላል። ጸንሳ ልጅ የሚወለድበት ጊዜ ደረሰ፣ ወለደች። ቤተ ዘመድ ሁሉ በደስታ ተሰበሰበ። ስም በሚወጣበት በስምንተኛው ቀን ደግሞ ስም እናውጣ፣ ግዝረት በሚፈጸምበት ዕለት ስም ያወጣሉ። ስም ይውጣለት ሲባል ሚስቲቱ ስሙ ዮሐንስ ይባላል አለች። ስም ማውጣት እኮ ጦርነት ያስነሳል። በባልና በሚስት ቀላል ነገር አድርገን እንዳናየው ስንት ልዩነት አለ። እንዴ አንተ እንደ ድሮ ሰው ነው እንደምታስበው እንዲህ ያለ ስም እኮ የሚል አለ እና ብዙ አይነት ነገር አለ ማለት ነው። እና ስለዚህ ስሙ ዮሐንስ ይባል ስትል ዘመዶቿ ይሄ ስም ሊሆን አይችልም፣ ማንም በእኛ ቤተሰቦች በዚህ የተጠራም የለም፣ በዚህ ስም አይጠራም ብለው ሞገቷት።
ዮሐንስ ትለዋለህ ተብሎ ለካህኑ ለዘካርያስ ግን ተነግሮታል። እግዚአብሔር መልአኩን ልኮ ነግሮታል። ይሄን ደግሞ እንዳይነግራት ግን አንደበቱ ተይዟል። እሷ ባልሰማችው ነገር ከቤት ሁና ነው ስሙ ዮሐንስ ይባል ለማለት የቻለችው። ለምን? የባልና የሚስት መንፈሳቸው አንድ ከሆነ አንድ ነገር ያስባሉ ማለት ነው። አንድ ነገር ይመኛሉ፣ አንድ ነገር ይነጋገራሉ ማለት ነው። ይህንን ለማምጣት ነው ስሙ ዮሐንስ ይባላል። አባትየው ይጠየቅ፣ ባይናገር እንኳ ይጻፍና ያመልክተን ተብሎ ስሙ ማን እንዲባል ትፈልጋለህ ተብሎ ተጠየቀ። ወረቀት ስጡኝ ብሎ መጻፊያ በመጻፊያ ስሙ ዮሐንስ ይባላል። እሱ መቼም አንደበቱ ቢያዝም ሰምቷት ይሆናል ሊባል ይችላል። እሷ ከእሱ ሰማች ለማለት አንችልም። አንደበቱ ተይዟል፣ አልነገራትም። እሱ ደግሞ ከእሷ ሰምቶ ነው እንዳንል ቀድሞ ተነግሮታል። አይደለም እንዴ? ስለዚህ ሁለቱን አንድ ያደረገ ማን ነው ማለት ነው? እግዚአብሔር ነው። ቦታቸው ቢራራቅ ዛሬ ትንሽ አይደለም እንዲህ ያለ ርቀት ላይ ያለ ሰው ተራርቆ ይኖራል በብዙ ምክንያትና ባልና ሚስት ስራ እንኳን ወጥቶ ውሎ እስኪገባ ድረስ ስንት የተለያየ ሀሳብ ያሳስባል ሰይጣን። እና ይሄ ቀላል ነገር አይደለም። እንዲህ አድርጎ የእግዚአብሔር መንፈስ እንዲያስማማን አንድ እንዲያደርገን ከፈለግን ሁላችንም በእግዚአብሔር መንፈስ የምንመራ መሆን አለብን። አንድ አይነት እርምጃ መራመድ አለብን ማለት ነው። ትጋት፣ የሚጾም አንዱ የሚጾም አንዱ የማይጾም፣ አንዱ ቤተክርስቲያን የሚሄድ የሚሳለም የሚያገለግል፣ አንዱ ደግሞ ጨርሶ ይህንን እንደውም የሚቃወም፣ አንዱ ቃለ እግዚአብሔር የሚሰማ ሌላው የማይሰማ ከሆነ መንገዳቸው ለየቅል ነው፣ የሚለያዩበትም እድል በጣም ሰፊ ነው። እንኳን በሃይማኖት ነፍስን ስጋን በሚቆጣጠር በሃይማኖት ሀሳብ ላይ ልዩነት ኖሮ ይቅርና ዛሬ ትንሽ በገንዘብ አቅም ሲራራቁ፣ በትምህርት አቅም ሲራራቁ፣ በሌላም በአንዳንድ ጉዳዮች እንኳን የተለያየ ቦታ ላይ ሲቀመጡ ሰዎች ፍልስፍናቸውም አመራራቸውም የተለያየ ይሆንና በጣም ይራራቃሉ፣ ይለያያሉ። ሃይማኖት ደግሞ አብረው ካልያዙት በስተቀር የበለጠ ልዩነት ፈጥረው ከያዙት የበለጠ የሚለያዩበት ነው የሚሆነው። ክርስቲያኖች ይህን ተረድቶ አውቆ ተገንዝቦ ሃይማኖትን አጽንቶ አገልግሎትን የተሟላ ማድረግ ያስፈልጋል። ትዳርን መንከባከብ መጠበቅ ያስፈልጋል። ይህ መንገድ መጀመር ነው እንጂ አለቀ ማለት አይደለም። ከዚህ በኋላ ነው ስራው ያለ። ባልና ሚስት ብዙ ሰዎች ከመጋባታቸው በፊት የሚጠናኑ ይመስላቸዋል። ያኛው ድራማ ነው የሚሆነው። ያ መጠናናት መጠናናትስ የሚያስፈልግ ከትዳር በኋላ እውነታው የሚታወቀው የዚያን ጊዜ ስለሆነ መጠናናቱ አሁን ለመወሰን አይደለም። ከተጋቡ በኋላ ምን እናድርግ ለማለት አይደለም። እንቀጥል አንቀጥል ለማለት አይደለም። ትዳሩ ተገብቷል አይደል? መጠናናቱ የሚያስፈልገው እሷ በቃ እንዲህ ናት፣ ይሄን ልቻለው፣ እሱ በቃ እንዲህ ነው፣ ይሄን ልቻለው፣ ይህን ደግሞ ተመካክረን እናሻሽለው፣ እናስተካክለው፣ ወደ አንድነት እናምጣው ለማለት በደንብ መተዋወቅ፣ ልብን ከፍቶ መጠናናት ከጋብቻ በኋላ። ከዚያ በፊት ያለው ድራማ ነው ያለው፣ ያለ ምክንያት አይደለም። መጀመሪያ መሳሳቡ ስሜቱ ስለቀደመ ከዛ በኋላ እንደው ቅሽር ብሎ ተሸፋፍኖ ነው መቅረብ ያለው። በካፌ ነው፣ በአገልግሎት ቦታ ነው፣ ጥቂት ሰዓት ነው የሚገናኙት። ከዚያ መስሎ መቅረብ ያስፈልጋል። እሱ እንዲህ ይወዳል፣ እሷ እንዲህ ትወዳለች ብሎ መስሎ መቅረብ ቀላል ነው። ማንነት በደንብ የሚገለጸው ከጋብቻ በኋላ። ስለዚህ በደንብ ተጠናንቶ ያንን ለችግሩ መፍትሄ ፈልጎ መልካሙን አጥንቶ ለመሄድ በደንብ ልብ ሰጥቶ ትኩረት ሰጥቶ መደማመጥ ከዚያ በኋላ ነው የሚያስፈልገው የሚለውን ለማመልከት ነው። እንግዲህ ተጀመረ ማለት ነው። ችግር ቢኖር ውሃውን ወይን ያደረገ አምላክ ከኛ ጋር ነው። በጭንቅ የምታማልድ ድንግል ማርያም እመቤታችን ከኛ ጋር ናት። ችግሮች የማይቀረፉ አይደሉም። ማንኛውም ችግር ይቀረፋል። እኛ ግን ትዳራችንን ሰብስበን አጥብቀን ለመያዝ ጥረት እናድርግ ለማለት ነው። እንዲህ ያለ የምክር ቃል ለማስተላለፍ ነው። በትዳር ላሉትም ለአዲሶቹ ሙሽሮች ይህን ለማመልከት ነው። እግዚአብሔር ይስጥልን ስለሰማችሁን፣ እግዚአብሔር ያክብርልን። የሙሽራ የሙሽሪትን ሕይወት ትዳራቸውን ይባርክልን፣ ይቀድስልን፣ ያጽናልን። አሜን።